ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ ብለናል። ዛሬ እንግዲህ አማርኛ በእንግሊዝኛ ፊደላት የመጨረሻውን ክፍል ይሆናል የምናየው ማለት ነው። እናንተ ይህን ቪዲዮ ስለምትጠቀሙበት እስከ መጨረሻው ድረስ ተከታተሉ። እንዲሁም ይህን ቪዲዮ ለሌሎች እንዲዳረስ እንዲጠቀሙበት share አድርጉላቸው ማለት ነው። ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ ለዩቲዩብ በየቀኑ የምለቃቸው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም በልዩ እገዛ በኦንላይን ክትትል እየተደረገላችሁ መማር የምትፈልጉ ልጆች ካላችሁ ደግሞ እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም የቁርአን ትምህርት ማግኘት የምትፈልጉ ከሆነ እዚህ ኢሞ፣ ዋትሳፕ፣ ቴሌግራም ጋር መደወል ትችላላችሁ ማለት ነው። በየትኛውም ቦታ ሆኖ እኛ ከእንክብካቤ ጋር የኦንላይን ትምህርት የምንሰጣችሁ ይሆናል ማለት ነው። ቀጥታ ወደ ትምህርቱ እንገባለን። እናንተ እስከ መጨረሻው ተከታተሉ። የሁለተኛው ክፍል ደግሞ በጣም ጠቃሚ ስለሆነ አብራችሁ ይቆዩ ማለት ነው። እሺ፣ የ እንግዲህ የዩ ዘር ማወቅ ያለብን በ Y ነው የሚጀምር፣ በ Y ፊደል ነው የሚጀምር። ከዛ በኋላ ነው አናባቢ የሚመጣ። የ Y E፣ ዩ Y U፣ ይ Y I፣ ያ Y A፣ ዬ Y I E፣ ይ Y፣ ዮ Y O፣ Y O። እሺ፣ ወደ ሁለተኛ ደግሞ ከቀጥሎ ወደ ደ ፊደል ስንመጣ ደግሞ ደ ፊደሎች ደግሞ በምን ነው የሚጀምሩት? በ D ነው። ዋና ፊደላቸው D ፊደል ነው ማለት ነው። እንደምታዩት D D D በተከታታይ አለ ማለት ነው። ደ D E፣ ዱ D U፣ ዲ D I፣ ዳ D A፣ ዴ D I E፣ ድ D፣ ዶ D O። እዚህ ዶ ሁለት ስለተደረበ ነው። ዶ አንዱ ዶ D O ነው ማለት ነው። D O። እሺ፣ ወደ ጀ ደግሞ ስንመጣ ጀ እንደምታዩት ደግሞ ጀ የሚባለው ፊደል ዋናው ፊደል J ነው። J የእንግሊዘኛው J እንደምታዩት ከዚህ ጋር J J ነው ዋናው ፊደሉ ያለው ማለት ነው። ከ G ጋር እንዳይመሳሰልባችሁ G የሚሆነው ለገጉ ነው። ይሄ J ፊደል ብቻ ነው ለጀጁ የሚሆነው ማለት ነው። ስለዚህ ጀ J E፣ ጁ J U፣ ጂ J I፣ ጃ J A፣ ጄ J I E፣ ጅ J፣ ጆ ደግሞ J O J O J O። እሺ፣ አሁን እነዚህ ፊደሉን መጥራት ብቻ አይደለም፣ ከእነዚህም ቃላት ምናምንም እንመሰርታለን ማለት ነው። ቃላት ለምሳሌ ከዚህ Y A አለ። Y A እንደምታዩት ያ ነው፣ ያ ፊደል ነው። እና ዘዙ ደግሞ ከዚህ በፊት ያያችሁ ልጆች አላችሁ፣ ያላያችሁ መለስ ብላችሁ ቪዲዮ ከጨረሳችሁ በኋላ ሌላ ክፍል ስላለ ገብታችሁ እዩት ማለት ነው። Y A Y ነው፣ ያ ነው። Z E ደግሞ ዘ ነው። ስለዚህ ያ ዘ ይሆናል። ያ ዘ ሲጻፍ YAZE ነው ማለት ነው። ያዘ። ከዚያው ቀጣይ ደግሞ Y A አለ። ያው Y A ማን ነው? ያ ያ Y A ነው። ቀጣይ Y E አለ። Y E ማን ነው? የ ነው። ስለዚህ ሁለቱን ማጣመር ነው። ማን ይሆናል ማለት ነው? ያ ያ ብለን ያ የ ማለት ነው። Y A ያ፣ Y E የ፣ ያ የ፣ ያ የ ሲጻፍ እንደዚህ ማለት ነው። Y E እንደአሁንም ተደገመ፣ የ የመጀመሪያው ነው። Y E የ ከሆነ N I E ደግሞ ከዛኛው ቪዲዮ እንዳያችሁት ነኑ ነው ማለት ነው። ከዛኛው ቪዲዮ የነኑ አምስተኛው ፊደል ኔ ነው። ስለዚህ የኔ የኔ የኔ። እቺ እንደምታዩት ደግሞ ብዙ ጊዜ እንግሊዘኛ ፊደል ናት፣ እንግሊዘኛ ቃል ናት። ግን እንደ tip ነው ይዤላችሁ የመጣሁት። የ ብሎ S አለ፣ ስ ነው። Yes yes፣ ያው yes ማለት በአማርኛ አዎ ማለት ነው። ግን yes ለመጻፍ ስትፈልጉ YES ነው ማለት ነው። እሺ፣ አሁን የዩ አይተናል። ወደ ዋናው ክፍል ደግሞ እንግባ። እነዚህ ፊደሎች ለብዙዎቻችሁ ይከብዷቸዋል። አሁን መፍትሄ ይሆናሉ ብዬ አስባለሁ ለእናንተ። እናንተ በጥሞና ተከታተሉኝ። እሺ፣ ቨ ፊደል አለ። ቨ ቨ ለቨ የምንጠቀመው ነው V።
ከ V ቀጥሎ ሌሎች አናባቢ የሚመጡት ቨ VE፣ ቩ VU፣ ቪ VI፣ ቫ VA፣ ቬ VIE፣ ቭ V ብቻዋን፣ ቮ ደግሞ VO VO። ቨቡን አይታችሁታል። ወደ ቀጣይ ወደ ጠ ስንሄድ ጠ ለጠ ደግሞ የምንጠቀመው T ነው። ለተም ለጠም ተመሳሳይ ነው። እናንተ ስሜት እንደሚሰጣችሁ ነው የምትተረጉሙት። እዛ ጋር ጠ no TE ለተም ይሆናል ለጠም ይሆናል TE ማለት ነው። ተ TE፣ ጡ TU፣ ጢ TI፣ ጣ TA፣ ጤ TIE፣ ጥ T፣ ጦ TO TO። ጠጡ እንደዚህ ይመስላል ማለት ነው። እሺ፣ ጨ ደግሞ የማን ተመሳሳይ ነው? የቸ። አሁን ተመሳሳዮችን እያያል ለጠ ከተ ጋር ተመሳሳይ ነው። ጨ ደግሞ ከቸ ጋር ተመሳሳይ ነው ማለት ነው። ያው ለጨጩ CH ብለን ነው CH እያለ ነው ሌሎችን አናባቢ የምንቀጥል ማለት ነው። CH እያለ ነው የሚሄደው። ስለዚህ ጨ CHE፣ ጩ CHU፣ ጪ CHI፣ ጫ CHA፣ ጬ CHIE፣ ጭ CH፣ ጮ CHO CHO። ስለዚህ ይሄን ካየነ ከነዚህ ደግሞ ቃል እንመስረት። መጀመሪያ እንደምታዩት VI አለ። VI ማን ነው? V ቨ ቩ ቪ ነው። ከ V ቀጥሎ LA፣ LA ከዚህ በፊት እንዳየነው ማለት ነው ላ ነው ማለት ነው ፊደሉ። ስለዚህ VI ቪ፣ LA ላ፣ ቪ ላ፣ ቪላ ቪላ ሲጻፍ እንደዚህ ማለት ነው። ቀጣይ ደግሞ VIE፣ VIE ማን ነው? እዚህ ጋር እንደምታዩት ቬ ነው። ቬ VIE ቬ ካልነ LO ማን ነው? ሎ ነው። ቬ ሎ ቬሎ ሲጻፍ VIE ሎ። አሁን እዚህ TO ቶ መሆንም ይችላል፣ ጦ መሆንም ይችላል። ስለዚህ TO ጦ፣ TA ደግሞ TO ቶ፣ TA ጣ። ስለዚህ ጦ ጣ ነው የምንል። አሁን ፈረንጆች ይሄን ሳነብ ቶታ ነው የሚሉት፣ ግን እኛ አማርኛ ስለምንል ጦጣ እንደሚል እንረዳለን ማለት ነው። ከዚህ TO TO TA ማለት ነው። እሺ፣ TE ጠ ነው። አሁንም እንዳየነው ከዚህ ትምህርት ጠ። CH ሰማን ነው እዚህ ጋር ጭ ነው። ጠ ብለን ጭ ስንል ጠ ጭ ይሆናል ማለት ነው። ጠጭ ሲጻፍ TE TE CH ማለት ነው። TE CH። እሺ፣ የዛሬው ትምህርት ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ቀጣይ ደግሞ በሌላ ትምህርት አማርኛ፣ እንግሊዝኛ እንዲሁም በሌሎች ሂሳብ ትምህርቶች የምመለስ ይሆናል። እስክንገናኝ ድረስ ሰላም አለይኩም።